ይሰብካል አይባልም። ከጅምሩ ስበክ፣ መጀመሪያ ስበክና ከዛ እንዴት እንደሚሰበክ አሳየን። አንተ ራስህ ጥያቄ ያለብህ ሰው ነህ፣ የተወዛገብክ ሰው ነህ፣ ጥያቄህን ያልተመለሰልህ ሰው ነህ። ስለዚህ ጥያቄ ይመለስልህ እንጂ ጭራሽ ወንጌል እንዴት ይሰበክ፣ እንዲህ አይሰበክ፣ እንዲህ ይሰበክ የሚለውን ነገር comment አድራጊ ሁሉም ቦታ ላይ አለሁ ማለት ጥሩ አይደለም። ወንጌል እንዴት እንደሚሰበክ ማስተምራለሁ፣ ሐሰተኞቹን ማስጨንቃለሁ። ደግሞ ጥያቄ አለኝ፣ ጥያቄ ሊመለስልኝ ደግሞ ይገባል። ከዛ ደግሞ ጥያቄ ሊመለስልህ ሲሞከር ደግሞ ለማጋጨት መሞከር which is በጣም ዝም ብሎ የተምታታ ነገር ነውና ስለዚህ በአጭር ቃል ምንድነው እያልን ያለ ነው? እኔ አሁንም ለሚሰሙ ለወገኖቼ እያወራሁ ነው። ከዚህ ቀን በኋላ እኔ ቤትም ይሁን አንተ ቤትም ሌላ አንተ ያለህበትን guest ገብቼ ለማውራት አልፈልግም። ምክንያቱም ምንም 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 ለውጥ የሌለው ነገር ስለሆነ መድከም አልፈልግም እና ሌሎቻችሁም አትድከሙ፣ እውነት ለመናገር አትድከሙ። አሁን ስለ ናቲ ብቻ አይደለም እያወራ ያለሁት፣ ስለ እንደዚህ አይነት ሰዎች፣ ያቺ ሴቷ ልጅም አለች። ስለ እንደነዚህ አይነት ሰዎች፣ በእንደዚህ አይነት ሰዎች ምክንያት busy መሆን by the way እንደዚህ የሰይጣን መልእክተኛ መሆን ነው። Busy መሆን፣ ወንጌል አለመስበክ፣ በእነዚህ ሰዎች ምክንያት አጀንዳ እነሱን ማድረግ፣ እነሱ የሚፈልጉት ቦታ ላይ ገፍትሮ ወደ የሚፈልጉት እነሱ ከፍታ ብሎ የሚጠሩት ቦታ ላይ ገፍትሮ ለመውሰድ ይህን ለዚህ assignment አልተቀበልንም። እኛ by the way ይህን assignment አልተቀበልንም። ስለዚህ ከፈለገ በፈለገበት መንገድ አሁን በመሳደብ famous መሆን ተሳደብና famous ሁን። Actually እየተሳደብክም ነው። ወንጌል እንግዲህ ስድቡ ነው የተለየው። ስድቡ ለጴንጤ ብቻ ሆነ እንጂ እንዲሁ አሁንም በስድብ ነው የመጣኸው። By the way ገና ስትጀምር እኮ አንተም የሰውን ገድል እየነካ፣ አንተም የራስህን እንትን አንተም እያልክ እኮ እየተሳደብክ ነው የመጣኸው ስትመጣ። ስለዚህ የመጣኸው በስድብ ነው፣ ግን በነቆራ መጣ። ማንን እየነቆርክ? ወንጌላውያን አማኞችን። ችግሩ እሱ ሆነ። አየህ፣ ወንጌላውያን አማኞችን እየነቆርክ መጣህ እንጂ በስድብ ነው የመጣኸው አንተም። ስለዚህ በስድብ ነው ለመፈመስ የሞከርከው። ከቻልክ ከዚህ በላይ መሳደብ ከቻልክ ሞክር፣ በዛው ፈምስ። ግን እኛን ለቀቅ አድርገን፣ ለቀቅ አድርገን which means ምን ማለት ነው? ወንጌላዊ አማኝ ነኝ አትበል እያልኩ ነው እንጂ attack ማድረግ ከቻልክ አድርግ። Defend የእኛን ትምህርት ማፍረስ ከቻልክ አፍርስ። ለቀቅ አድርገን አማኝ ነኝ ግን አትበል። በቃ አማኝ ነኝ ግን አትበል። አትበል in a sense አይደለህም እያልኩ ነው እያልኩ ቀጥላለሁ ካልክ ግን እየዋሸህ ትቀጥላለህ። ምን እያልክ እኔ ክርስቲያን ነኝ ትላለህ፣ በክርስትናው ገበታ ግን የለህም። እኛ ጋር የጌታ እራት አትወስድም አብረህ። አየህ፣ እኛ ጋር አትተባበርም፣ አብረህ እኛ ጋር አትዘምርም፣ አታመልክም። እኛ ጋር አብረህ ሳትዘምር፣ እኛ ጋር አብረህ የጌታ እራት ሳትወስድ፣ እኛ ጋር አብረህ ሳታመልክ፣ እኛ ጋር አብረህ ህብረት ሳታደርግ፣ ሳትማር፣ ከዛ ደግሞ የወንጌል አማኝ ነኝ አያስኬድም። አንድ ማዕድ አልቆረስንማ ከአንተ ጋር። የትኛው ጋር ነው አሁን አንተ ሄደህ የጌታ እራት የምትካፈለው? የት ሂደህ ነው የጌታ እራት የምትካፈለው አንተ? የት ነው ሂደህ የምትዘምረው? ምናልባት ለፍጡር ትዘምር ይሆናል እዛ ሂደህ እንጂ እኛ ጋር መጥተህ ስትዘምርም አናውቅህም። ስለዚህ brother ዝም ብለህ ማስክህን ገለጥ ታረጋትና ወደምታምርብህ ወደዛች ትሄዳለህ። እና ሁሉም ሲጀማምራቸው በእርግጥ እንደዛ ናቸው። ይህን ተናግሬ ልጨርስ። ያ ቢኒያም ሽታ የሚሉትም እንደዛ ነው የነበረው ሲጀምረው። አብዛኞቹ ሰዎች by the way ሲጀማምራቸው እንደዛ ነው። ይጀማምራቸውና እንዲያ እንዲያ እንዲህ እያሉ ከዛ መጨረሻ ይለይላቸዋል፣ ይለይላቸዋል። ስለዚህ ያንተም እስኪለይልህ ነው በቃ ሲጀማምራቸው እንዲህ ነው። ጴንጤ ነኝ ጴንጤ ነኝ ይላል። የተመስገንም እንደዛ ነበረ። ጴንጤ ነኝ ጴንጤ ነኝ ይል ነበረ። በቃ ምን አደረግነው እኛም እየተቀበልን በዚህ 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 አጀንዳ ሆነ። ከዛ ሄደ ግድንግድ መስቀል አስሮ መጣ። እሱም ማለት ነው ግድንግድ መስቀል አስሮ መጣና ያንተም ነገ ዕጣ ፈንታ ምን እንደሚሆን እንግዲህ እናየዋለን በሂደት። Anyways ተባረኩ።
እሺ ሲሲ እንትን እንዳይል እኔም መልስ እየሰጠው ልሂድ እንዳይደራረብብኝ የተለያየ ሲነግሩኝ።
Guest ላይ ያሉ ሰዎች ናቸው። እነሱ እርስ በርስ ከተግባቡና ካወሩ በቂ ነው። እና ወንድማችን ፈለገ ከፍቷል። ሌላም የተከፈቱ ቤቶች አሉ። እዛ ማሳለፍ ይቻላል። እሺ ቀጥል ናታን።
እሺ አመሰግናለሁኝ። ጌርሳምም ሙለታም ያወሩትን ሰምቻለሁኝ። Sorry ይህን ስናገር ያው ሰዓቴ ስለሆነ አታስቆሙኝ መቼም ብዬ አስባለሁኝ። እቀጥላለሁኝ እና አንዳንድ ነገሮችን ያው ተራ የሆኑ ንግግሮች ስለሆኑ ዝም ብዬ አልፋቸዋለሁ፣ መልስ አልሰጣቸውም። ምክንያቱም እንደ ክርስቲያን የማይባሉ ነገሮች ስላላችሁኝ እነሱን ነገሮች እንደ ተራ ነገር ዝም ብዬ እንዳልሰማ አድርጌ አልፋችኋለሁ። ምክንያቱም ያው ብመልሳቸውም እኔን አይመጥኑኝም እና ክርስቲያን የሆነ ሰውም ለመጠየቅም ለመመለስም አይሆኑም እነዛ ነገሮች እና እነዛን ነገሮች አልፋለሁ። ሌላው ደግሞ እኔ ይህን ያክል እንዳናደድኳችሁ አልገባኝም። Sorry፣ እኔ ምን አድርጌ እንዳናደድኳችሁ አላውቅም። እኔ እንደናንተ ፎቶ ዘቅዝቄ አልተሳደብኩም። እኔ ነኝ ተዘቅዝቄ የሰደባችሁኝ። እኔ እንደዚህ እንኳን ይህን ያክል እንኳን አላረኳችሁም። ይህን ያክል ለምን እንደተናደዳችሁብኝ አላውቅም። ሌላው ደግሞ እሱ ጋር እሱ ቤት እየሄድን ቤት ማሞቅ የለብንም እሱ ጋር ምናምን ላላችሁ ነገር by the way እኔ ስመጣ ነው ቤታችሁ የሚሞቀው። ማወቅ ያለብህ ነገር ሙለታ ነው መሰለኝ ያለው እና ምንም ቤቴን እኔ ኑ አላልኩኝም። እኔ ማንንም ሰው ኑ አላልኩኝም። አሁን ተሰብስባችሁ ነው የገባችሁት። እኔ ሲስ ጋር እንደተለመደው ከሲስ ጋር ልናወራ ስገባ ነው እንደተለመደው ሳሚ የሚባለው ልጅ ጀመረ፣ አወራ፣ ምናምን ቀጠለ፣ እዚህ ደረሰ እንጂ እኔ አንድ ቀንም ኑ ብዬም አላቅም። ሲጀመር እኔ ቤት ሲጀመር ተሳዳቢ ስለማልጋብዝ እኔ ጋር የሚያስተምር ሰው ስለሆነ የምጋብዘው እኔ ማንንም ሰው ጋብዤም አላቅም። ኑና ቤቴንም አሙቁም አላችሁም፣ ወደፊትም አልጠራችሁም፣ follow ም አላረጋችሁም። ምክንያቱም እኔንም ቤቴንም ስለማትመጥኑ እንደዛ የምትሳደቡ ሰዎች፣ ከወንጌል አማኝ ከማይጠበቅ ነገር የምታደርጉ ሰዎች እኔ ሲጀመር እናንተ ቤት አልመጣሁኝም። ሲስ ጋር እንደተለመደው ሁሌ ሲስ ጋር ስለምመጣ ሲስ ጋር እንደተለመደው እንደመጣሁት አገኘኋችሁ እንጂ ምንም እኔ እናንተ ቤት መጥቼም አላቅም። እናንተ ብትመጡ አልቀበላችሁም። እኔ ምክንያቱም እኔ ጋር ስድብ ምናምን ስድብ ዛሬ ነው የሰማሁት by the way live ላይ እና ከአንድ ክርስቲያን ነኝ ከሚል ሰው የማይጠበቅ ነገር ነው የተካሄደውና እኔ ኑ አላልኩኝም። እንዳትመጡብኝ አልመጣባችሁም። ምክንያቱም እኔ ህብረት የለኝም ከእናንተ ጋር። ለምን ህብረት እንደሌለኝ ታውቃላችሁ? እኔ ክርስቲያን ነኝ፣ የወንጌል አማኝ ነኝ። የወንጌል አማኝ ደግሞ አይሳደብም። ምክንያቱም በፍቅር ነው የሚያምነውና ህብረት የለኝም ከእናንተ ጋር። ስለዚህ ምንም እና እናንተን የሚያገናኝን ነገር የለንም። ያው ይገባችኋል፣ ስለማን እንደማወራ ይገባችኋል። እንግዲህ ሁላችሁንም አይደለም፣ ስለማን እንደማወራ ይገባችኋልና ከእናንተ ጋር ህብረት ስለሌለኝ እኔ ምንም አልመጣባችሁም። ምንም ሄደን ቤቱን አናሞቅ ምናምን ላልከው ነገር ሙለታ ታስቃለህ። መታ አታውቅም። እኔ by the way ዛሬ ነው ያየው፣ አላቅህም። By the way ወይ የማላቅህ ወይ በየቤቱ እየገባ ትሳደባለህ ማለት ነው። የሚሳደቡትን ሰዎች አላቃቸውም። እኔ ወንጌል የሚያስተምሩትን ሰዎች ነው የማውቃቸው እና ለዛ ይሆናል አላቅህም። እኔ እና እንድትመጣም አልፈልግም፣ እኔም አልመጣም እና ያንን ነገር ልንገርህ ብዬ ነው። ሌላው ደግሞ church ሰው ይዘህ ትሄዳለህ ምናምን ነገር፣ መጀመሪያ አንተ church ይኑር ላላችሁኝ ነገር church ኤን አልናገርም ማለት church የለኝም ማለት አይደለም። By the way እኔ ክርስቲያን መሆኔን ተናግሬያለሁ፣ ፕሮቴስታንት መሆኔን ተናግሬያለሁ እና ግዴታ መናገር አይጠበቅብኝም ለእናንተ መናገር እንኳን ለእናንተ ለእናቴ መናገር አይጠበቅብኝም። እንኳን ለእናንተ ቲክቶክ ላይ ላወኳችሁ ለሆኑ ለተሳዳቢዎች group ኦች ቀርቶ እኔ ለእናቴ መናገር አይጠበቅብኝም። By the way እንደዛ አይነት ነገሮችን እና አንድ ሰው church አልተናገረም ማለት church የለውም ማለት አይደለም። አንድ ሰው ሀብቱን አልተናገረም ማለት ሀብት የለውም ማለት አይደለም። Or በሌላ ምሳሌ እስኪ በሚገባችሁ ቋንቋ ልንገራችሁ ብዬ ነው። አንድ ሰው የሆነ ነገር አልተናገረም ማለት ያ ነገር የለውም ማለት አይደለም። እንደዛ ነው እና ሌላው ደግሞ ሐሰተኛ ምናምን ስል ቅድም የተናደዳችሁ ሰዎች እስካሁን ድረስ የተናደዳችሁ ነው ያላችሁት እና ሐሰተኛ ምናምን ለምን እንደተናደዳችሁ አልገባኝም። እኔ ሐሰተኛ ያልኩት እኮ አስተማሪዎችን ነው እንጂ እኮ እኔ እኮ የወንጌላውያንን አስተምሮ አይደለም ያልኩት እኮ። እኔ ለምን እንደተናደዳችሁ አልገባኝም። እኔ ሐሰተኛ ስል በጣም እስካሁን ድረስ እያወራችሁበት ነው ያላችሁትና ሐሰተኛ ላልኩት ነገር ለምን እንደተናደዳችሁ አልገባኝም። እንግዲህ የሆነ ተረት አለ ግን ረስቼው ነው እንጂ ነግራችሁ ነበረ። የሆነ ተረት አለና ሐሰተኛ ስል ለምን እንደተናደዳችሁ አልገባኝም። በጣም ደጋገማችሁትና አሁንም ቢሆን ሐሰተኛ ከሆናችሁ አጋልጣችኋለሁ፣ አጋልጣችኋለሁ። ሐሰተኛ ላላችሁት ነገር በደንብ ነው ማጋልጣችሁ። ሌላው ነገር ደግሞ ከኦርቶዶክስ አስተማሪዎች ጋር አገናኘን ምናምን ነገር ላላችሁት ነገር by the way ቀጣዩ እንትኔ እንደዛ ነው። ማን እንደጠየቀ ጌርሳም ነው መሰለኝ ያለው or ሙለታ I don't know እና ከቀጣይ ምንድን ነው እኔ አሁን ከስድድብ ወጥተን ወንጌልን በስነ ስርዓት እንማር የሚል ነገር ነው ያለኝ እና ቀጣይ ከኦርቶዶክስ ማስተማሪያ አንድ ጋብዛለሁኝ ፈቃደኛ ከሆናችሁ። ያው እንግዲህ እንደ አንዳንዶቹ ቤቴን ለማሞቅ የማትመጡ ሰዎች፣ መማር ለምትፈልጉ ሰዎች፣ ለማትሳደቡ ሰዎች፣ ፈቃደኛ ለሆናችሁ ሰዎች እኔ ማንንም አልለምንም፣ ማንንም አልለማመጥም እኔ። ስለዚህ አይ እኔ ጋር እውነት አለ፣ እኔ ጋር እውነት አለ፣ ወንጌል አስተምራል የሚል ካለ ከኦርቶዶክስ አስተማሪ ከፕሮቴስታንት ማስተማሪ ጋር ብዛለሁኝ። ከዛ ቁጭ ብለን debate አይደለም፣ ክርክር አይደለም፣ ጭቅጭቅ አይደለም፣ ስድብ አይደለም፣ በስነ ስርዓት ራሴ ቤቴን እየተቆጣጠርኩኝ የማን አስተምሮ የትኛው አስተምሮ ትክክል ነው እናወራለን። በቃ ምንም እኮ ቅድም ብለሃል፣ I don't know ማን እንዳለ አላውቅም። እና እሱን ነገር እንገናኛለን። አንድ ከኦርቶዶክስ አስተማሪ አንድ ከፕሮቴስታንት እያደረግን እናወራለን። ስለ ገድላት እናወራለን። ገድላት ላይ ያሉትን ነገሮች እነሱ ምን ብለው እንደሚመልሱ እነሱን እንጠይቃቸዋለን። እነሱ ደግሞ የሚመልሱትን ነገር ይመልሳሉ። By the way ቀጣዩ ሀሳቤ እሱ ነው። ያው እሱ ነው።
ሌላው ደግሞ ክርስቲያን አይደለም 10 ጊዜ ደጋገማችሁት። ይሄ ክርስቲያን አይደለም ምናምን ላላችሁኝ ነገር ደግሜ ልንገራችሁ። እኔ በ40 ዓመቴ አይደለም ጌታን የተቀበልኩት። በደንብ አስረግጬ ልንገራችሁ፣ ድጋሚ እንዳታነሱብኝ ማለት ነው። ጌታን የተቀበልኩት በ40 ዓመቴ አይደለም። እኔ ከልጅነት የጀመረ ስርዓት እየተማርኩ፣ ስነ ምግባር እየተማርኩ፣ ጌታ ኢየሱስን እየተማርኩ ያደግኩ ልጅ ነኝ እንጂ ትናንትና ገና የተጠመኩበት ጥምቀት ሳይደርቅ ቲክቶክ ከፍቼ የምሳደብ አይነት ሰው አይደለሁም። By the way, sorry ይህን ስናገርና በጣም መስመር ስላለፋችሁ ነው የምናገረው። እኔ በጣም respect አድርጌ ላወራችሁ ፈለግኩኝ። እናንተ በጣም መስመር አልፋችሁ እየተናገራችሁ ስለሆነ እኔም በምትሄዱበት መንገድ ሄዳለሁኝ። በምትሄዱበት መንገድ በፍቅር ለሚያወራኝ ሰው በፍቅር አወራችኋለሁኝ እንጂ እንደዚህ አስገብታችሁ እንደ ድሮ የምረግጡኝ አይነት ሰው አይደለሁም። By the way የምረግጡኝ አይነት ሰው አይደለሁም። ስለዚህ በፍቅር ስታወሩኝ በፍቅር አወራችኋለሁኝ። በቃ በስነ ስርዓት ስታወሩኝ በስነ ስርዓት አወራችኋለሁ። ደግሜ ልንገራችሁ፣ ጌታን ከዚህ በኋላ ጌታን አልተቀበልክም የምትሉኝ ሰዎች by the way ትናንት ነው ጌታን የተቀበላችሁት እና መጀመሪያ የተጠመቃችሁበት ጥምቀት ይድረቅ። መጀመሪያ እዚህ ቲክቶክ ላይ መጀመሪያ ከመጠመቅ በኋላ ትምህርት ምናምን በጣም መማር አለባችሁ። By the way እዚህ ቲክቶክ ከፍታችሁ ከምትሳደቡ መጀመሪያ የተጠመቃችሁ ጥምቀት ይድረቅ። አንደኛ ነገር ገብቷችኋል። እኔ በደንብ ኖሬበታለሁኝና አውቀዋለሁኝ፣ የጌታን ቤት አውቀዋለሁና እኔ አንዳንዴ የኔም ቤተሰቦች ክርስትናና አሁን እዚህ ቲክቶክ ላይ የምትሳደቡትን ክርስትና ሳይ በጣም አዝናለሁ። ማለት አሁን እኔ ቤተሰቦች ጋር መታችሁ አንድ ሁለት ቀን ምናምን እዚህ ጋር ብትማሩ ወንጌል ምን እንደሆነ ይገባችሁ ነበረ። ክርስቶስን አይ ነው አንተን አላስተማረ ምናምን ልትሉኝ ትችላላችሁ። ስለ ስነ ምግባር ነው የማወራው። ስለ ስነ ምግባር ነው እያወራ ያለሁት። ስነ ምግባር ወንጌል አንደኛው ስነ ምግባር ነው፣ by the way ፍቅር ነው by the way እና እሱን ነገር በደንብ ብትማሩ አሪፍ ነው። ከዚህ በኋላ ያው በምትመጡበት መንገድ ነው የምመልስላችሁ። እኔ በስነ ስርዓት ነው የማወራችሁ። በጣም ብዙ ማከብራችሁ ሰዎች አላችሁ። ቅድም ተናግሬያለሁኝ፣ ቅድም ተናግሬያለሁኝ። ቃሌ እዚህ ጋር ስላለ አይደለም። ቃሌን በስነ ስርዓት ቃሌን I respect በጣም፣ ኤፊን በጣም ነው የማከብር፣ አከብራችኋለሁ። በስነ ስርዓት እራሳችሁ በቃ ልመልስልህ ብላችሁ መታችኋል። አመሰግናችኋለሁ። በጣም አከብራችኋለሁ። እና ከዛ ውጭ ግን በስድድብ እኔን ለማሸማቀቅ፣ እኔን ወደኋላ ለመመለስ፣ ክርስቲያን አይደለም፣ ጴንጤ አይደለም፣ church የለውም ለምትሉ ሰዎች እናንተ ክርስቲያን አይደላችሁም። እናንተ church የላችሁ። የእናንተ church ቲክቶክ ላይ ነው። የእናንተ church ቲክቶክ ላይ ሰብስቦ እዚህ 300 ሰው 200 ሰው ሰብስቦ ሰው መርገጥ ነው የእናንተ church። ስለዚህ መጀመሪያ እናንተ church ይኑራችሁ አንደኛ ነገር። ሁለተኛ ነገር ደግሞ ከ church በላይም ደግሞ ጌታ ኢየሱስ አለ ከኔ ጋር። ምንም ማንም አያሸማቀቀኝም። ማወቅ ያለባችሁ ነገር ክርስቶስን ማንም ሰው አያሸማቀቀኝም። እኔ በጣም ጠንካራ ልጅ ነኝ። By the way እንደዚህ እስከዛሬ ስትረግጡኝ ምናምን ቁጭ ብዬ የሰማኋችሁ ቀሽም ሰው ምናምን ሆኜ አይደለም። በቃ መጀመሪያ እስቲ በፍቅር ለያዛችሁ ብዬ ነውና እናንተ በፍቅር ሲይዛችሁ በጣም መስመር አለፋችሁ። By the way ሙለታ እየሰማ አይደለም። ያው እንግዲህ እየወጣ ነው መሰለኝ። ያው record ኡን ነገ እንግዲህ ይሰማል ወይ ሲስ ትልክለታለህ record ኡን እና በተለይ ለአንተ ነው። በጣም በ respect አይደለም እያወራኝ ያለው። Please በተቻለ መጠን ቀጣይ በ respect አውራኝና እንዳንድ ሰው እንደ አንድ ክርስቲያን በስነ ስርዓት አውራኝ በተቻለ መጠን። ካላወራኝ እኮ ምንም እኔ እናንተ የሚያገናኝ ነገር የለም። አንተ ነህ የመጣህብኝ እንጂ እኔ አልመጣሁብህም። ማንም ሰው ጋር እኔ አልመጣሁባችሁም። By the way በቃ እኔ አልመጣሁባችሁም፣ እናንተ ናችሁ የመጣችሁት። ስለዚህ please እንደ ክርስቲያን ብናወራ ደስ ይለኛል። Sorry፣ እኔ ማንም ሰው እንደዚህ አያውቀኝም። By the way እንደዚህ ስናገር ዛሬ እንደዚህ የተናገርኩትና ማንም ሰው በዚህ መልክ እንደዚህ ስናገር አይቶኝ አያውቅም። ስለዚህ ከዚህ በኋላ ለምትመጡበት ነገር እጥፍ አድርጌ መልስላችኋለሁኝ፣ ግን በስነ ምግባር በጨዋነት ነው የምመልስላችሁ። እንደናንተ መስመር አልፌ ተሳድቤ ምናምን አይደለም by the way። ስለዚህ አንድ ሰውን ክርስቲያን አይደለም ከማለታችሁ በፊት መጀመሪያ የተጠመቃችሁ ጥምቀት ይድረቅ። መጀመሪያ ተማሩ በደንብ። ደግሜ እነግረዋለሁ፣ እንዳትደግሙት ብዬ ነው። ስለደጋገማችሁት ነው የምደግመው by the way ይሄን ነገር እና መጀመሪያ እንትን በሉ እና ደግሞ ሐሰተኛ ስትባሉ ለደነገጣችሁ ሰዎች አሁንም ደግሜ እነግራችኋለሁ። ሐሰተኞች እኔና ጓደኞቼ የሆነ እናፈርሳችኋለን። በጌታ ቤት የምትነግዱ ሰዎች ትዋረዳላችሁ። እወዳችኋለሁ፣ አከብራችኋለሁ። ሲስዬ አመሰግናለሁ። ጨርሻለሁ። አለሁኝ ከፈለከኝ።
እሺ ኪንግ ናታን፣ ናታንዬ እንግዲህ የተቀረውን ነገር እስኪ በውስጥ እኔ እናንተ እናወራለን። ወንድሞች አይበቃንም? ይሄ ርዕስ ቃል የምትለን ነገር አለ? እስቲ መጨረሻ እንጨርሰው። ይሄ ትምህርትም ስላልሆነ ውሃም ቢወቅጡ ቢወቅጡት እምቦጭ ነው። ቢበቃን ይሻላል። ወይ ቃልሻ ትችላለህ ያለበት ሁኔታ ካልሆነ ችግር የለውም።
እሺ guys፣ ሰላም ብያለሁ ሁላችሁንም። ብዙ የምችልበት ሁኔታ ላይ ባልሆንም ግን እየሰማው ነበረ በደንብ፣ ከስርም ሆኜ እየሰማው ነበር፣ ከላይም ሆኜ እየሰማው ነበር። ምናልባት misunderstanding ኡ እየሰፋ የሄደ ይመስላል። ምን እያልን እንደሆነ ለናታን ግልጽ እየሆነ አይመስልም፣ ወይ ደግሞ አላውቅም። ጉዳዩ ስንጠያየቅ motive ኣችን እንዴት ነው የሚል ነው። በውስጥ ስላወራን የሰፊውን ነገር በውስጥ አውርተናል። ስለዚህ በውስጥ ያለውን ነገር ያወራነውን ነገር አልደግምም፣ እዚህ ጋር በአደባባይ አልደግመውም። ነገር ግን የእኛ ጉዳይ ከ motive ጋር ነው እንጂ ከመጠየቅ ካለመጠየቅ እና እስቲ ትምህርታችሁ ላይ ችግር አለ ወይስ የለም ከሚለው ነገር ጋር አይደለም። እዚሁ ያሉ ወንድሞች የሆኑ ችግሮች ሲፈጠሩ የሆነ እኔ የማይጥም አይነት አማርኛ እንኳን ካወራው በውስጥ መጥተው የሚያዋሩኝ ወንድሞች ናቸው። ያን ያህል የማውራት እንትን የለብንም። ችግር አለ ትምህርቱ ላይ ከተባባልን ማለት ነው። እንኳን ትምህርቱ ላይ socially ችግር እንዳለ ከተሰማ እንደዛ እንነጋገራለን። በቅርቡ እዚሁ ሙለታ ስላለ ከሙለታ ጋር በቅርቡ social ነገር ላይ አውርተናል። በቃ just spiritually poor በሆነ mentality እንዳደረግኩኝ የተሰማው ነገር ስለነበረ ማለት ነው። ስለዚህ በግልጽ የማውራት እንትን አለን። ጥያቄና መልስ ከሆነ ስለ ራሴ እንኳን ባወራ ውጣ ተብዬ ነው የምወጣው አንዳንድ ጊዜ ጥያቄ ስመልስ ማለት ነው። So ጉዳዩ የመጠየቅና ያለመጠየቅ ጉዳይ አይደለም። Debate ስንጠራ የምንውል ሰዎች አሁን ናታን or ደግሞ በሌሎችም ተጠየቅን ብለንም እንትን የምናደርግ አይደለንም። እንደው please በዚህ ጉዳይ ላይ የመጠየቅ ያለመፈለግም አይደለም፣ እንደው የሆነ ነገራችን ተነካብን፣ ቀዳዳችን ታወቀብን የሚልም አይደለም። ቀዳዳ ካለ ራሳችን ነን ያንን ቀዳዳ የምናሳየው እንጂ ማለት ነው። እና ምናልባት ይሄ ነገር ለናታን በደንብ ግልጽ አልሆነም or something like that እንደዛ ማለት ነው። እና ከዛ ባለፈ ግን በጥሩ motive ለሚጠይቁ ሰዎች ሁሌም ክፍት እንደሆነ የታወቀ ነው። እዚሁ ናታን እዚሁ ልክ እንዳንተ ከሚጠይቁ ሰዎች መካከል አንድ ሰው ከአንድ ሰዓት በላይ አውርቻለሁ በቅርቡ ማለት ደስ ብሎኝ በውስጥ። ስለዚህ ትምህርት መማማር የሚፈልጉ ሰዎች በመጀመሪያ test መደረግ አለባቸው ብዬ አስባለሁ። ለሁላችንም ማለት ነው። Test መደረግ አለባቸው። ለምንድነው ሊጠይቁ የመጡት የሚለውን ነገር እኔ የተማርኩት አንዱ ነገር እሱን ነው። Motive ካላማረኝ እንደዛ በቃ እኔ አልቀጥልም ከዚህ እንትን ጋር ማለት እችላለሁ፣ መብቴ ነው። ከዛ በተረፈ ግን test የማደርግበት የራሴ መንገድ ደግሞ ይኖረኛል። ትምህርት ነው፣ አዎ፣ በውስጥ አናግረኝ፣ በውስጥ እናውራ እስቲ። So ደስ ብሎኝ ከዛ ሰው ጋር አውርቻለሁ በቅርቡ እዚሁ ሲጠይቁ ከነበሩ ልጆች መካከል ማለት ነው። So ከአንድ ሰዓት በላይ ማለት ነው። ስለዚህ እንደው ትምህርት ሁልጊዜ 200 እና 300 ሰው ባለበት አይደለም መሆን ያለበት ብዬ ማስባለሁ። እና sorry አንዴ፣ እሺ guys sorry። ስለዚህ እንደው የሚጠይቁን ሰዎችን probe ማድረግ ያለብን ጊዜ ይመስለኛል። Motive ትክክል ካልሆነ ጉዳዩ እኔን ተቃውመህ መቆምህ አይደለም። እኔን ተቃውመኸኝ ብትቆም በጣም ደስ እያለኝ ነው እንትን የማደርገው፣ ምክንያቱም I'm debater እና ደስ እያለኝ ነው እንትን አድርጌ የምቆመው፣ ትምህርቴን ይዤ የምቆመው ማለት ነው። That's why በቃ እስቲ debate እናድርግ፣ በዚህ ጉዳይ እናውራ እያለን እየጮህን የምንውልበት ምክንያትም በትምህርቴ ላይ 100% እርግጠኛ ስለሆንኩኝ ማለት ነው። So ለምን ተጠየቅን something like that ምናምን ምናምን አይደለም። ቲክቶክ ላይ ሳይሆን በግሌም ስጠየቅ ነው የምውለው። So doesn't matter እሱ። ግን የሚጠይቀኝ ሰው motive ምንድን ነው ነው መማማር ነው ወይስ debate ነው? ስለዚህ ናቲም ደግሞ ሌሎችም የሚጠይቁ ሰዎች ሲመጡ መማማር ነው ወይስ debate ነው? ከሁለቱ አንዱን መለየት አለበት አንድ ሰው። Debate ም ከሆነ ችግር የለውም፣ መማማርም ከሆነ ችግር የለውም፣ መማርም ከሆነ ችግር የለውም። ግን ከነዚህ የሚወጣና ግልጽ ያልሆነ motive ካለ እና እዛ motive ላይ እኔ ጥርጣሬ ካለኝ ከማንም ሰው ጋር አላወራም። So አሁን በግሌ እኔ ጋር ያለው ነገር ይሄ ነው፣ ሌሎቹም ጋር ያለው ነገር ይሄ ነው ብዬ አስባለሁ። ስለዚህ አትቃወሙንም አይደለም፣ የሆነ እንትን አትጠይቁንም አይደለም። ግን አንደኛ motive ኣችሁ ለዩ፣ ከምን ጎራ እንደምትጠይቁ ለዩ ነው። So በእኔ በኩል ያለው ነገር እኔና ናቱ አውርተናል። ልክ ነው ብዬ ያሰብኩትን ነገር ሁሉንም አንድም ሳላስቀር ነግሬዋለሁ። አሁንም ቢሆን በትክክለኛው motive ከማንም ጋር ለማውራት ፈቃደኛ ነኝ። ግን still በቃ አንዳንዱን ነገር በውስጥ መጨረስን የመሰለ ነገር የለምና ለመማር ከሆነ ማለት ነው።
ናቲ እኔ ጋር የመጣው just መማር እንደፈለገ ስለተሰማኝ ነው። ራሴ ነኝ ሄጄ ደግሞ የሄድኩበትም እኔው ነኝ፣ ያ ስለተሰማኝ ማለት ነው። ከዚህ በኋላም ቢሆን መማር የሚፈልግ ሰው እንዳለ ከተሰማን ልናደርገው እንችላለን። ነገር ግን የምትመጡ ሰዎች motive ኣችሁ ምንድን ነው እንወቀው ነው። ቅድም ሲባል እንደነበረው ማለት ነው። ሲሳይ ያሳየው ቪዲዮ ነው። እኔ አሁን offended ያደረገኝ እሱ ነው በግሌ። ስለዚህ እኔ ከኔ ጋር የሆነ ጊዜ ከወሰደ በኋላ እዛ ሄዶ የሚያደርገው ነገር ካለ እሱ ትክክል ሊሆን አይችልም። እንደዚሁም ደግሞ እዚህ ያለውን ነገር ብቻ በቃ opening እንዳለ ለማሳየት እየተሞከረ በዛኛው side ግን ሁሉንም ነገር የመቀበል mentality ካለ፣ ሚዲያው ላይ እንደዚህ አይነት ነገሮች ካሉ እሱም ቢሆን motive እንድንጠራጠር ያደርጋል። ስለዚህ ስትመጣ motive መማር ነው ወይስ ደግሞ ምንድን ነው የሚለውን ነገር መጠየቃችን እኛም ወንጀል ሊሆን አይችልም። ግን አሁን heated ሆነ። አሁን ስመለከት ራሱ በጣም ሞቀ ብዙ ነገር ነው። Really እኛም ወደ ናታን ይህንን እንትን ማድረጋችን፣ ይህንን መናገራችን፣ ወደ ናታን ይሄኛውን መስጠታችን ውጤት የማያመጣ ከሆነ፣ just እሱም ደግሞ ጥፋቱን እንትን የማያደርግ ከሆነ፣ just ጥፋት የለብኝም ብሎ የሚያስብ ከሆነ ምንም ጥቅም አይኖረውም። እንደነዚህ አይነት discussion ኖች ራሳቸው ጥቅም አይኖረውም። በቃ ትቶ ዞር ማለት ነው ብዬ አስባለሁ። በግሌ ነው የወሰንኩት እሱን ስለሆነ ማለት ነው። እና ያ ማለት ግን አንጠየቅም ተቃውሟችሁን አይነት ነገር ሳይሆን motive አልገባኝም፣ በቃ አለቀ። ስለዚህ still motive ን ማሳወቅ ይኖርበታል ብዬ አስባለሁ። ስለ እሱ ሳይሆን አንድ ሰው ሊጠይቅ ሲመጣ ማለት ነው። ከዚህም በኋላ ማለት ነው እያየን ያለነው ነገር ያ impression እሱ ስላልሆነ ማለት ነው። እነ እከሌ ሁሉም ነገራቸው ትክክል ነው፣ እኛ ሁሉም ነገራችን የተሳሳተ ነው አይነት ሀሳብ ስላለና so እኔ በዚህ መንገድ አየዋለሁኝ። Motive ኣችንን ስንመልስ እኛ motive ኣችንን ማስተካከል እንዳለብን ከኛም side እርግጠኛ ነኝ። ያን ያህል ደግሞ እንትን ባደረገ motive approach የሚያደርግ ሰው የለም ብዬ አስባለሁ። እዚህ ከተቀመጡት መካከል በመጥፎ motive የሚነሳ ሰው የለም። ልክ የሚሆን ስህተት የሚያወራው ነገር ማለት ነው። ከዛ በተረፈ ግን የጠያቂዎች motive መስተካከል አለበት ብዬ አምናለሁ። Motive ያልተስተካከለን ጠያቂ ማስተናገድ አይጠበቅብንም፣ አይገባንም። ያ እንትን አይደለምና ግዴታም አይደለም። So ናቲ እየተባለ ያለው ነገር ይሄ ነው። Motive really የትኛው ነው ነው አሁን እያልክ የነበረው ነገር ነበረ። Church አለኝ ለእኔ ተመሳሳዩን ነገር አላልከኝም። ሁለት ቃል ሆነብኝ እንደሌለ ነው የነገርከኝና so really እየጠየከን ያለኸው ነገር ለምንድን ነው እየጠየከን ያለኸው ነው point ኡ እንጂ አንተ ያልከው ነገር ስህተት ነው ስላልከኝ እኔ ስህተት ነው ብለሃል ብዬ ጠምጄ ከያዝኩ እኔ ጋ ነው ችግር የለው። ግን እሱ አይደለም። ስህተት ነው ስትለኝ motive ምንድን ነው? እዚሁ ያረከው ነገር ስህተት ነው ያለኝ ሰው አጠገቤ እያለ ነው እዚሁ ይሄን እየተናገርኩኝ ያለሁት። እና so ይሄንን ትንሽ እንደው ትንሽ እችን ተረዳተን እንኳን መውጣት ብንችል ጥሩ ነው ብዬ አስባለሁ። ተባረኩ guys እንደልቤ።